ለመጨረሻ ጊዜ በጨረታ ቁጥር 00389 አውጥቷል። ጥቂቶቹን ለማስተዋወቅ ቴዎድሮስ የገበያ አዳራሽ። ቴዎድሮስ የገበያ አዳራሽ ለንግድ ምቹ በሆነው በቸርችል ጎዳና ዳር ይገኛል። አዳራሹ የታሸጉና ያልታሸጉ የምግብ ሸቀጣሸቀጦች፣ መጠጦችና የተለያዩ በርካታ ዕቃዎች ለሽያጭ በማቅረብ ይታወቃል። የገበያ አዳራሹ ከ1500 ካሬ ሜትር በላይ ስፋት ያለው ሲሆን የራሱ ማቀዝቀዣ ወይም cold room አለው። ህንጻ መሳሪያዎች ከፍተኛ የችርቻሮ መደብር ከፍተኛ የንግድ እንቅስቃሴ ባለበት በተለምዶ ሶማሌ ተራ እየተባለ በሚጠራው አካባቢ የሚገኝ መደብር ነው። መደብሩ የተለያዩ የህንጻ መሳሪያዎች በብዛት በመሸጥ የታወቀ ሲሆን 600 ካሬ ሜትር ያህል ስፋት አለው። የኦቶሞቲቭና መለዋወጫ ዕቃዎች መደብር ቁጥር 2 ወይም አባኮራን መደብር በርካታ ጋራዦች ባሉበት አካባቢ የሚገኘው አባኮራን መደብር የከባድና የቀላል መኪናዎች መለዋወጫ ዕቃዎች፣ ጎማዎች፣ ባትሪ፣ ሸራና የመሳሰሉትን በመሸጥ የታወቀ ነው። የመደብሩ ህንጻ 600 ካሬ ሜትር ስፋት ላይ ያረፈ በመሆኑ ሰፊ የዕቃ ማከማቻ ቦታም አለው። ሻሸመኔ ሁለገብ የገበያ አዳራሽ። ሻሸመኔ የገበያ አዳራሽ በሻሸመኔ ከተማ ለገበያ ምቹ በሆነ ማዕከላዊ ቦታ በቅርብ ጊዜ የተሰራ ዘመናዊ የገበያ አዳራሽ ነው። የተለያዩ ሸቀጣሸቀጦች በተሟላ መልኩ ለደንበኞቹ ያቀርባል። መደብሩ ሰፊ ግቢ ያለውና ህንጻውም በ1080 ካሬ ሜትር ቦታ ላይ ያረፈ ነው። የጫማና የቆዳ ውጤቶች ማዕከላዊ መጋዘን በቃሊቲ የሚገኝ የጫማዎችና የቆዳ ውጤቶች ማከማቻ ሰፊ መጋዘን ነው። የቦታ ይዞታው 20,000 ካሬ ሜትር ሲሆን ህንጻ ያረፈበት ቦታ ስፋት 4132 ካሬ ሜትር ነው። በአውራ መንገድ ዳር የሚገኝ ከመሆኑም ሌላ ለማስፋፋት ሰፊ የመሬት ይዞታ ያለው። የኢትዮጵያ የቤትና ቢሮ ዕቃዎች ኢቶፍ ቃሊቲ መጋዘን። ይህ መጋዘን በአዲስ አበባ ከተማ ወረዳ 27 ቀበሌ 11 ከቆርኪ ፋብሪካ በስተጀርባ የሚገኝ አዲስ መጋዘን ነው። መጋዘኑ ከ1000 ካሬ ሜትር በላይ ስፋት ያለውና መኪና ከነተሳቢው አስገብቶ ለመጫንና ለማራገፍ የሚያመች 6000 ካሬ ሜትር ስፋት ያለው ግቢ ያለው። ከእነዚህም ሌላ በአዲስ አበባ ከተማ ለንግድ እንቅስቃሴ ምቹ በሆኑ አካባቢዎች የሚገኙት የጫማና የቆዳ ውጤቶች መጋዘን ቁጥር 3 ሰባተኛ አካባቢ፣ የኢትዮጵያ የቤትና የቢሮ ዕቃዎች ጉለሌ መጋዘን በሐረር፣ በጎባ፣ በመቱ፣ በሞያሌና በሻሸመኔ የሚገኙት የቺንኮ ችርቻሮ መደብሮች እንዲሁም በደብረ ዘይት፣ በደሴ፣ በጅማ፣ በድሬዳዋና በነቀምት የሚገኙት የኢትዮጵያ የቤትና የቢሮ ዕቃዎች ድርጅት መደብሮች ለሽያጭ ቀርበዋል። መደብሮቹ በንግድ ማዕከል አካባቢዎች የሚገኙ በመሆናቸው ለገበያ ምቹ ናቸው። በመደብሮቹና መጋዘኖች ውስጥ ያለው ክምችት በገበያ ላይ የሚፈለግ አይነት ዕቃ እንዲሆንና ዋጋውም ተመጣጣኝ እንዲሆን ከፍተኛ ጥረት ተደርጓል። የጨረታውን ዝርዝር ሁኔታና መነሻ ዋጋዎችን የያዘ ሰነድ ከኤጀንሲው ማግኘት ይቻላል። የጨረታው መዝጊያ መጋቢት 12 ቀን 1989 ከመድረሱ በፊት ኢትዮጵያውያን ባለሀብቶች በዕድሉ እንዲጠቀሙ ያሳውቃል። የኢትዮጵያ ፕራይቬታይዜሽን ኤጀንሲ።